ከስር ያጠፋም ነበረ። ያው ብዙዎቻችሁ baby blue የሚባል ነገር አለ። የወለዳችሁ እዚህ ሀገር ታውቃላችሁ። ግራ ሲገባን አልቅሶ አልቅሶ ሲለን አዲስ የሆኑ እናቶች ያው ከጎን ያልጠፋችም ማለት ነው። ከዛም በኋላ በሁሉም በሀዘኔም በደስታዬም ከስሬ ያልጠፋች፣ I don't know እናቴ ልበላት እህቴ አላውቅም፣ ግን ሁላችሁም እንደምታውቋት የነበራት ፍቅር ለእኛ ለሁላችንም እዚህ ላለነው ሴቶች፣ ሚኒሶታ ለኖርን ሰዎች በጠቅላላ ያላት ፍቅር የተለየ ነው። ዛክ፣ ዳዊት፣ ዝግዬ፣ የእናታችሁ በጊዜ ያለ እድሜዋ መሞት ያሳዝነኛል በጣም። በጣም ዝንጥ ያለች classy የሆነች ሴት፣ እንዴት ነው የምገልጻት? በቃ መጥፎ ነገር ማታቅ፣ ደስ የሚል ነገር ሁሌ የምታወራ፣ ስለ አንድ ቹቹ ኑኑ ካፉ ማጠፉ ያሚ ምትካ እንግዲህ ከኔ ጋር የምናወራው አንድም ነገር ስለ ማንም ነገር መጥፎ ነግራኝ አታውቅም። የሚገርም አይነት በቃ ስናወራ ሁሌ ስለ ሁሉም ጥሩ፣ እንዲህ ነች፣ እንዲህ ናት፣ እንዲህ ነች፣ እንዲህ ሴት ቁንጮ ሴት የምትል በቃ እና በጣም ደስ የሚል እንደዛ አይነት ሰው መኖሩና ማጣቱ ራሱ በጣም ያሳዝናል። ከመሄዷ በፊት እዚህ ፎቶ ላይ እንዳያችሁት ሐሙስ ቀን ነው። I think ሳምንትም አልቆየች ልትሄድ ስትል በቃ መጥቼ pick አደርግሻለሁ ብያት በየጊዜው እኛ ቤት በመጣች ቁጥር ማን ይሆን ትክክል ቡና የሚያፈላው? ጽጌ ተነሺ ትባላል፣ እከሌ ተነሺ ይባላል። በቃ ባለፈው ግን እኔ ጋር የመጣች ቀን ግን ትክክለኛ ቡና አፈላሁ። የሚገርም አይነት እና ድገሚኝ፣ ይሄ ቆንጆ ቡና I think ስንቋ መሆኑ ነው ማለት ነው። እና እንዴት የወዴ እንደዚህ በቃ ትክክል ቡና ፈላሁልሽ፣ እኔ usually አላፈላላትም። ለምን ስለምፈራት በቃ አንቺ እንደ ጸባዩ አፊላት፣ እከሌ እንደዛ አፊላት ነው ቡና ማስተላለፍ ነው፣ አላፈላላትም። ለምን ስለማውቅ ጸባይዋን። እና አፍልቼላት ጠጥታ ደግሜያት እና ሰብልዬ በትርፍ ጊዜሽ ምን ትሰሪያለሽ ምናምን ስትለኝ scarf እኮ እሰራለሁ፣ እኔ እኮ old fashion ነኝ፣ በጣም እሰራለሁኝ። ኧረ አመጣሁና አሳየኋት ማለት ነው። የምሰራቸውን scarf ኦች እንደ ሻሎች ማስ ሰርቼ አስቀምጬ retire ሳረግ የምሸጠው እና አሳየኋት እና እንዴ በቃ አንቺ የመረጥሽውን ከዚህ ወስደሽ ይሄን ለብሰሽ ነው airport የምትሄጂው አልኳት ማለት ነው። እና እዛ ላይ ፎቶ ላይ አሁን ሳየው thank you ስላስገባው እዛ ላይ እና ራሴ reflect ሳረግ በጣም እንትን አለኝ። ግን እሱን አልብሼ ደግሞ ፎቶ ተነሳን። በቃ ላንሳሽ ፎቶ ብዬ።
የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም። የዮሐንስ ወንጌል ምዕራፍ 11 ከቁጥር 25። በሕይወት መጽሐፍ አኑራት። እግዚአብሔር ልጅህን በቀኝህ አቁማት፣ የአባቴ ብሩካን በሚል ቀን አስባት። ኤልሻዳይ ከሃሊ ልብ የምትመረምር አንተን የምታውቀው የሁሉንም ምስጢር የአንተ አገልጋይ ባሪያ እምነተ ሙሉ ናት። ልቧን ለእግዚአብሔር ቃል ያዘጋጀች ናት። ይህ ዓለም ኃላፊ ጊዜያዊ መሆኑን ተረድታ አንተን አምናለፈች በሃይማኖት ጸንታ። በተናገርከው ቃል እግዚአብሔር የኛ አባት ሕያው ነሽ በልና ልጅህን አስባት። በእኔ ያመነ ሰው ቢሞትም ሕያው ነው ብለህ ተናግረሃል፣ እንደ ቃልህ አድርገው። በጻድቃን ትንሣኤ መልካም ልጆች ወልዳ ተክታ በምድር ወደ አንተ መጥታለች በሃይማኖት ክብር። የወልደ ጻድቅ ልጅ ድምፅሽ ጠፋ ዛሬ፣ በአምላክሽ ፊት ቀረብሽ ሆነሽ መልካም ፍሬ። ድንገት ከተፍ ሲል ድንገተኛ ሞትሽ መጽናናት ከበደው ወዳጅ ቤተሰብሽ። አፍቃሪሽ ብዙ ነው እንባ የሚያፈስልሽ፣ ሁሉ ምስክር ነው ለመልካምነትሽ። የወደድሽው አምላክ ያስብሽ በምሕረት፣ ቸር አምላክ ክርስቶስ ይምራሽ ወደ ገነት። በመዳፉ ቀርጾ ወደ ምድር ያመጣሽ ለዘላለም ሕይወት ይኸው በእጁ አስገባሽ። ለቅሶ በምድር እንጂ በሰማይ ቤት የለም፣ ለተድላ ጠርቶሻል አምላክ መድኃኔ ዓለም። የእናት ቃል ናፍቋቸው ልጆችሽ በሙሉ ውድነትሽን ናፍቀው እንደዚህ ይላሉ፣ ውዳችንን ማጣት ከብዶን አገኘነው፣ ማመን ቢቸግርም አምነን ተቀበልነው።
በእልፍኙ ባትኖሪም በልባችን አለሽ፣ የኑሯችን ዋልታ ዛሬም ክብራችን ነሽ። ውዴ ቤት አገኘሽ ከቅዱሳን ተርታ፣ ነፍስሽ ስትለይሽ ከምድር ተሰናብታ፣ በሰማይ ያለሽው የምድሩን ጨርሰሽ፣ አንቺ መልካም እናት እውነትም ውድ ነሽ። አንቺ ዘመድ ወዳድ ብንፈልግ አጣንሽ፣ ላትመለሽ ሄድሽ አንቺም እንዳጋርሽ። የአባታችን መንገድ ታይቶሽ ተሰወርሽን፣ የቤታችን ሞገስ ክብርት እናታችን። ውድዬ አትመጭም ወይ እኛ ተዘናጋን፣ ስናጣሽ ደነገጥን መላቅጡ ጠፋን። ገበታው ጭር አለ አብረን የምንቆርሰው፣ ድምፅሽ ተሰወረን ሰምተን የማንጠግበው። ቁም ነገር እንደ እህል ቢለካ ቢሰፈር፣ ውድነሽ ከአንቺ ዘንድ ሞልቶ ተርፎ ነበር። ለአንዴ ዞር ብትይ ጨነቀን በብርቱ፣ የትዝታሽ ፋና ሙሉ ነው በቤቱ። ቤተሰቡን ትተሽ ላትመጪ ሄደሻል፣ ተረኛ ነሽና እግዚአብሔር ጠርቶሻል። ሰው አልጠፋም ነበር ለሳቅ ለጨዋታው፣ ቤቱ አንቺን አጣና ጭር አለ ገበታው። ዘለቃ መዘነች ሰናይት ወይንሸት፣ ክቡር እህቶችሽ የእግዚአብሔር በረከት፣ ዘካርያስ ዳዊት በልዩ ልጆችሽ፣ የሥጋሽ ተጋሪ የደምሽ አጥንትሽ፣ ሚኪ ምስባክ ምስካይ አያት የሆንሻቸው፣ የልጆችሽ ልጆች አቅፈሽ የሳምሻቸው፣ አክባሪ አመስጋኝሽ ሐሳቢሽ ቀን በቀን፣ ሕይወት ደረሰና የትና የት ወሰን፣ እግዚአብሔር የሰጠሽ ስጦታዎች ናቸው፣ በልብሽ ሰንቀሽ ጓዝ ያደረግሻቸው። የማንነት ክብሩን የዘመድ አዝማዱን፣ የመገኛውን ምንጭ ትውልድ አመጣጡን ማንም አያውቀውም አንቺ ታውቂዋለሽ። ዘመድ ወዳድ ሆነሽ የእኛ እናት ውድ ነሽ። ጨዋታ የምታውቂ አይጠገብ ቀልድሽ፣ ምስጢር ተካፋይ ነሽ ከመላው ዘመድሽ። ትችይበታለሽ ውድ ነሽ የእኛ እናት፣ ከትልቅ ከትንሽ ከኩያሽ ጋር ማውራት። እናትነት ላንቺ ክብር ስለሆነሽ፣ ወላድ ጠያቂ ነሽ ማዕድ አሰናድተሽ። ከሁሉ ተግባቢ የሆንሽ የፍቅር ሰው፣ ነፍስሽ ገነት ትረፍ ሰማያት ተከፍተው። ብልህ ነሽ የእኛ እናት ነፍስሽን አተረፍሽ፣ ሻገር ነው ያልሽው ሞትን ተረማምደሽ። ለማያልፈው ዓለም የጠራሽ ቅዱስ ነው፣ ሁሉንም በጊዜው ውብ ስላደረገው። ሞት እፈር ከእንግዲህ መቃብር ባዶ ነው፣ በሲኦል ላይ ስልጣን ያለው ክርስቶስ ነው። እንደ ቀድሞው ጊዜ ታግለህ የማትጥላት በደም የተገዛች የክርስቶስ ልጅ ናት። የሕይወት ባለቤት ቅዱስ አባታችን የእናታችንን ነፍስ ተቀበል ጌታችን። ዘላለማዊ ቤት አንተ መኖሪያ አለህ፣ ለቆመው ለሞተው ለሁሉም አምባ ነህ። አምላከ ቅዱሳን ልመናችን ይህ ነው፣ የከበረ ነፍሷን በክብር አኑረው። ክርስቶስ ልጅህን በረፍት ውሃ ምራት፣ ያንተን ብላቴና እንደ አብርሃም ጥራት። ሁሉን ታደርግ ዘንድ ኤልሻዳይ የሆንከው አባት የልጅህን ሞቷን ሞት አታርገው። ያንተን ልጅ ክርስቶስ ክቡር ቦታ ስጣት። በሕይወት መጽሐፍ አትመህ አኑራት። በሕይወት መጽሐፍ አትመህ አኑራት። ወስብሐት ለእግዚአብሔር።
ትንሽ መናገር ብዙም የመናገር ሰው አይደለሁም፣ ግን ባለቤቴንም ወክዬ እኔንም ወክዬ ይቅርታ። እትዬ ውዴ በስጋ ባልዛመዳትም ልክ እንደ እናቴ የማያት ሰው ነች። በጣም ጥሩ ሰው ነበረች። ሁላችንም የምታሰባስበን፣ የምትመክረን፣ ብዙ ነገር ከእሷ ጋር ያሳለፍን ሰዎች ነን። እትዬ ውዴ ዛሬ እንደዚህ በቅጽበት እናጣታለን ብለን ማንኛችንም የጠበቅነው ነገር አይደለም። ነገር ግን እግዚአብሔር የወሰነው ሁሉ ይሆናል። ይህንን መቆጣጠር አንችልም። ሁላችንም በየተራችን ሂያጆች ነን። ነገር ግን ይህንን ነገር የሚያውቀው የደረሰበትና ቁስል ያለበት ሰው ነው። የእትዬ ውዴ መለየት ለልጆቿ በጣም አዝንላቸዋለሁ። በጣም ከባድ ነገር ነው። እትዬ ውዴ በጣም የምወዳት ሰው ነች። ቤተሰቤ ነው መስላ የምትታየኝ። ቤተሰቦቼንም አንዳንድ እሷ የምታውቀው ስላለ ብዙ common ነገሮች ስላለኝ ውስጤ ነች ያለችው። በጣም ወዴ ሁላችንም እንደምናውቃት ጭንቅ የማትወድ ሰው፣ ሳቅ፣ ጨዋታ፣ ሰውን ማስደሰት የምትወድ ሰው ነበረች። ነገር ግን የእድል ሆኖ ይህን ነገር ሁላችንም ባላሰብነው ባልጠበቅነው መንገድ ከእጃችን ስላመለጠች እግዚአብሔር ነፍሷን በገነት ያኑርልን። በተለይ ባለቤቴ ኤርሚያስ በጣም ዘመዶቹ ወዳጅ፣ እንደወደውም ያደረገኝ ይሄ ነው። የሰው ፍቅር ያለው ሰው፣ ቤተሰቡን የሚወድ፣ ለእትዬ ወዴ ደግሞ ያለው ፍቅር እንኳን እሱ አይደለም እኔንም በጣም እትዬ ወዴን እንደወዳት ያደረገኝ። የእሱ የሚሰማው ቁስል ለእኔ የሚሰማኛል። እና እሱ ውስጡ የሚሰማውን እኔ ሳልናገር ማለፍ ስላልፈለግኩኝ ነው። እሱ አሁን emotional ስለሆነ እዚህ ወጥቶ መናገር ስለማይችል እሱንም ወክዬ እኔም ለእሷ ያለኝን respect እና ፍቅር፣ ለልጆቿ ያለኝንም ፍቅር ለመግለጽ ነው። ዘካርያስ፣ ዳዊት፣ ሊሊ፣ ቤተሰቡ ሁሉ ባለቤቶቻችሁም መጽናናትን እመኝላችኋለሁ። ቁስሉን የሚያውቅ ሰው የእናንተንም ቁስል ያውቃል። ስለዚህ በሁሉም በባለቤቴም በቤተሰቦች ሁሉ ስም ሆኜ እግዚአብሔር ጽናቱን ይስጣችሁ ይላለሁ። እሷንም ነፍሷን በገነት ያኑርልን። እትዬ ውዴ ከአጠገባችን ባትኖርም ሁላችሁም እዚህ ያለነው አንዳንድ በቤተሰባችን የሄደብን ሰው ይኖራል። አናያቸውም፣ አንነካቸውም፣ አንሰማቸውም። ነገር ግን ሁልጊዜ ከጎናችን አብረው አሉ። ይሰሙናል፣ ያዩናል፣ በመንፈስ ሁሌም አብረውን ናቸው። ስለዚህ ይህንን መጽናናት እግዚአብሔር ለሁላችንም በልባችን ውስጥ እንዲያሳድርብን ምኞቴ ነው። እርግጥ ቤተሰብ ሲለይ ሁልጊዜ የዘላለም ቁስል ነው። ነገር ግን እግዚአብሔር ጽናቱን ለሁሉም ይስጥ፣ ለሁላችንም ይስጥ። አመሰግናለሁ።
Wonderful life. በልጆቿ ተከባ ነው የኖረችው። በመጨረሻ ቀኖቿም ልጆቿ አጠገቧ ሆነው እያሉ ነው ያረፈችው። እና think of all those people እዚህ አርፈው አስከሬን ይዘን የምንሄደውን ሰዎች አስቡ። እሷ በጥሩ ጊዜ ራሷ decide አድርጋ በጥሩ ጊዜ ራሷን ወስዳ በፈለገችው መልክ በጸበልም በፈለገችው ነገር ሁሉ ተደርጎላት የሄደች ሴት ናት። እኔን እንዴት impact አደረገችኝ? ብዙዎቻችሁ እንደምታውቁት ልጅ በብዙ ጊዜ ልጅ እፈልጋለሁ፣ ልጅ ለመውለድ ብዙ ብዙ ጥሬ ነበር። እና መድኃኔዓለም እያለን class በምንወስድበት ጊዜ ልክ class ሲያልቅ መጣችና ኬንታኪ ሄጄ ነበር። አሁን አንድ ነገር ብልሽ እንዳታዝኒብኝ፣ እንዳትቀየሚኝ፣ ግን ኬንታኪ ጸበል ሄጄ ነበርና ብዙ ያድናል ስላሉኝ የሚያድነው ቦታ ሄጄ ጸበል ይዤልሽ መጥቻለሁ ብላ ሰጠችኝ ማለት ነው። ላይ ልጅ ለመውለድ የሚሰጥ ብላ ይዛልኝ መጥታ ነበር። በጣም አልቅሼ ነው የተቀበልኳት። ምክንያቱም በጣም አስባኝ እሷ ለራሷ ሄዳ በጣም እኔን አስባኝ ይዛልኝ ስለመጣች it got to my heart. እትዬ ወዴ በጣም ሁሌ ባገኘናት ቁጥር እንዴት እንደምትወደን ነው የምትነግረኝ። እኔ ስለምወዳችሁ ነው የምትዘጉኝ አይደለ? ይኸው ፓስኪ ሙት ካልኩ በቃችሁ፣ ከዛሬ ወዲህ እንደማላናግርሽ ስታስጠይ አልፈልግሽም፣ ዞር በይ ከዚህ ትለኛለች። እየጎተተችኝ ማለት ነው። ልትስመኝ እየጎተተችኝ ዞር በይ ከዚህ አልፈልግሽም፣ ፓስኪ ሙት ካል ግን አለቀልሽ በቃ ትለኛለች ማለት ነው። እትዬ ውዴ is a very loving lady. ያው በልጆቹ እናየዋለን። ሁሉም ሰው የተናገረው ነው። ሁላችሁም ስትናገሩ ምን ያህል loving እንደነበረች። ዛኪዬ፣ I know she only has three kids. In reality, she had thousands. That includes me. So thank you for sharing.
ከእማ ጋር ጥሩ ጊዜ እናሳልፍ
አይሰማም።
ከእማ ጋር በጣም ጥሩ ጊዜ እናሳልፍ ነበር። አብረን በባስ ማል እንሄድ ነበረ። በጣም የምወደው ምግብ ትገዛልኝ ነበረ።
ሚኪ ጋር ታጫውትኝ ነበረ፣ ትዘምርልኛለች ነበረ። እወድሻለሁ።
እግዚአብሔር ይስጥልን። በጣም ጥሩ። እና ምንድን ነው የሚያስፈራ? በጣም ጥሩ፣ በጣም ጎበዝ ጎበዝ መስዋዕት።
እሺ፣ እንዴት ዋላችሁ?
እግዚአብሔር ይመስገን።
የዘካርያስ ጌታቸው ባለቤት ነኝ። እማ ለእኔ አማች አይደለችም። ማልቀስ አልፈልግም፣ ግን ልጅ ማሳደግ ለእኔና ለፓስኪ በጣም አዲስ ነበር እና ብዙ ነገር ልታስተምረኝ ፈለገች፣ ግን አልቻለችም። እሷ በጣም classy ነች፣ እኔ ደግሞ አይደለሁም፣ ወንድ ነኝ እና በጣም ብዙ ሞከረች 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 እና match አላረግንም። ጠዋት ተነስቼ like Friday ሁል ጊዜ እኛ ጋር ነው የምታድረው። So Friday መታ ከልጆቹ ጋር movie አይታ ቅዳሜ ቁርስ ሁላችንም ስራ ቅዳሜና እሑድ ስለሌለ ቅዳሜ ቁርስ አብረን በልተን እሁድ ቤተክርስቲያን ሄደን ሰኞ ነው ወደ ቤቷ የምትሄደው። እና ቁርስ ስሰራ ጠዋት ተነስቼ በተኛውበት ልብስ ቁርስ ስሰራ ታገኘኛለች እና በቃ አይዋጥላትም። በቃ የሆነ ገልቱ ነው የምትለኝ። እሷ ስትተኛ ሊፕስቲክ ተቀብታ ነው የምትተኛው። እኔ ደግሞ እንኳን ስተኛ አይደለም በእውንም አልቀባም እና ምንም match አናደርግም እና ብዙ ለልጇ ሚስት እንደሆነላት ብዙ መክራኛለች። ግን ስታይ ድንጋይ ላይ ውሃ እንደማፍሰስ ነው የሆንኩባትና ሞክሬያለሁ ሴት ልጅ ለመምሰል ግን አልቻልኩበትም። So ቀላል አይደለም። ለማለት የፈለግኩት ምንድን ነው፣ እንደ ባል ሚስት አይደለችም ለኔ፣ ባል እናት አይደለችም ለኔ። Like በጣም ጓደኛዬ ነች፣ ቅርቤ ነች። በጣም ሚስጥር እናወራለን። ብዙ ነገር ከእሷ ተምሬያለሁ። ጠንካራ ሰው ነች፣ በጣም ጠንካራ ሰው ነች እና ጥንካሬን ያስተማረችኝ እናቴ በልጅነቴ ነው ያረፈችው እና እንደ ጓደኞቼ ነበር የምናወራው። Like በተፈጥሮ ሰው አንቱ ማለት አልችልም እኔና ገና ያየኋት ቀን ነው አንቺ ያልኳት። ለባል ለልጄ ሚስት ተብዬ መጥቼ እናት አንቺ አይባልም፣ እኔ አላውቅም። እንትን ነች በቃ ቅልል ያለች አማች አለ አይደለ? አትቅኑ፣ ግን እድለኛ ነኝ። በጣም በዚህ ተባርኬያለሁ። የተባረከ ቤተሰብ ውስጥ እግዚአብሔር አስገባኝ እና አፈሱ እነሱም። እና እማ በጣም የቤተሰባችን ምሰሶ ናት። ሁሉንም ሰው እኩል የምታይ ሰው ናት። የልጄ ሚስት ናት ብላ አንድ ቀን እንደ እንትና ስታወራም አይቼ አላቅም፣ ስታስብም አይቼ አላቅም፣ እንዳስብም ጊዜ ሰታኝ አታውቅም። እና ከቤተሰቡ ቅርብ ለእኔ እሷ ናት። ከዛ ኤርሚ ይቀጥላል። ኮክሽ sorry፣ ግን በቃ ለማለት የፈለግኩት ምንድን ነው፣ የአበሻ ባህሪ የላትም። የአበሻ እናቶች ከባዶች ናቸው ለሚስቶቻቸው ይባላል፣ ግን እሷ ላይ የለም። እና በነበራት ህይወት ደስተኛ ነበረች፣ በልጆቿ ህይወት ደስተኛ ነች። እግዚአብሔር ባርኳታል። የጸለየችውን ህይወት አይታለች። ከዛ በኋላ ግን ለእሷ የሚለቀሰው ለቅሶ I think ጥሩ አይደለም ብዬ አስባለሁ። ከድካሟ፣ ከስቃይዋ፣ ከሁሉ ነገር ስታየው ለእሷ እረፍት ነው። እማ አርፋለች። ህይወቷን ሁሉ አስመስላ ኖራለች። አሟት ደህና መስላ ኖራለች። ተኳኩላ ድምቅ ብላ ሊፕስቲኳን አርጋ ስትወጣ ደህና ትመስለናለች፣ ግን አይደለችም። ደብቃ ጥንካሬዋን አሳይታን አስተምራን አልፋለች። አሁን እረፍት ላይ ነች። ለእኔ የሚገባኝ እሱ ነው። እማ አርፋለች። በህይወት ላለነው ለእኛ ጥንካሬን አሳይታን ጠንካራ እንድንሆን አስተምራን አልፋለች እና እግዚአብሔር ቢረዳኝ ልጆቼን እንደዛ ጠንካራ አድርጌ በማሳደግ ብችል እላለሁኝ። ግን እግዚአብሔር ካልረዳኝ ደግሞ እርስ በእርሳችን ቤተሰባችንን አጠንክረን ተዋደን ተፋቅረን እሷ የፈለገችውን መሰባሰብ ወደ ታች አስደርገን ሳንለያይ ሳንበታተን ፍቅራችንን አቆይተን ታይናለች። ያንን ቤተሰብ በፍቅር ስናቆየው እሷም ደስ ይላታል። የምትፈልገው የምትመኘው ነገር ያ ነው እና አሁንም ለእኔ አልሞተችም ነው የምለው። እማ እረፍት ላይ ነች። ከስቃይዋ ከድካሟ አንጻር ስናየው ለእሷ ትልቅ እረፍት ነው እና እግዚአብሔር ያበርታችሁ፣ እግዚአብሔር ያጽናችሁ እናንተንም። ፓስኪም በርታ። ፓስኪ በጣም ጭንቀታም ነው። ዳዊት ጎበዝ ነው። ዳዊት በጣም ጎበዝ ነው እና እግዚአብሔር ያበርታ፣ ጉልበቱን ይስጥ። ሌላ ምንም አይደለም። አመሰግናለሁ።
ወንዶች ጀርባ ወይም ጎን ሴቶች አሉ አይደል? ሴቶቹ ነቃ ሲሉ ወንዶቹም አሃ የሚሉት ነገር አላቸው። ይኸው እዚህ ጋር መጣ ነቃ ብሎ። ስለዚህ መናገር የሚፈልገው ነገር አለ፣ ስሙት፣ አድምጡኝ እያለ ነው። እሺ።
እማ በጣም እወድሻለሁ and I just want her to come back and በጣም ብዙ place እወድሻለሁ እማ።
እግዚአብሔር ይስጥልን።